ይሄን ነገር ሁሉንም ለሀዚም ነው መናገር ያለብሽ ሳሊሃ። እሱ መደረግ ያለበትን ነገር ያደርጋል።
አቶ ሲናን ቁርስ ላይ አልቀረበም። መኝታ ክፍሉ ምግብ ሁሉ ሰድለት ይሆን?
አቶ ሲናን ቤት የለም ወይዘሮ ፋዚሌት።
እናም ደግሞ ወደዚህ ለረጅም ጊዜ የሚመጣ አይመስለኝም።
ማን?
ማንን ይዤ እንደመጣሁ ተመልከቱ።
ወይዘሮ ሳሊሃ።
ደህና ትመስያለሽ።
አመሰግናለሁ። አንተም እንደዛው።
እንኳን ደህና መጣሽ ወይዘሮ ሳሊሃ።
ሀዚም ውዴ፣ ወይዘሮ ሳሊሃ ስለ አንድ ትልቅ ጉዳይ ልታወራ ትፈልጋለች።
ደደብ ደደብ፣ ለምንድን ነው የምትደውልልኝ? መስማት ያለብህን አልሰማህም?
ይህንን ቀልድሽን አቁሚ ያስሚን። የትላንትናውን ሬስቶራንት አዘግቼ ጠብቅሻለሁ። አንድ ሰዓት አለሽ።
ምን እያልክ ነው?
ያልኩሽ ቦታ ማትመጪ ከሆነ እመኚኝ ያስሚን፣ ትምህርትሽን በጭራሽ እንደማትማሪ እወቂ። ያው አንቺ ሳትሆኚ ባልሽ ነው የሚባለው።
ይሄ ሰይጣን!
አቶ ሀዚም ባደረክልኝ ነገሮች በሙሉ በጣም ደስተኛ ነኝ። በጣም አመሰግናለሁ።
ምስጋና አያስፈልግም ሳሊያ። በድጋሚ እዚህ ስላየሁሽ ደስ ብሎኛል። ግን አደጋው እንዴት እንደተፈጠረ አሁንም ድረስ አልገባኝም።
ወይዘሮ ፋዚሌት እባክሽ አትውጪ። ወይዘሮ ሳሊሃ የምትናገረው ነገር አንቺንም ይመለከታል።
አብቅቷል ፋዚሌት፣ አብቅቷል።
እንደምታየው ጊዜም ደብሯት ነበር። ማለቴ ከሰርጉ በፊት ትልቅ ጭቅጭቅ ውስጥ ገብታ ነበር።
ቆይ ታዲያ ለምንድን ነው አንቺ የተናደድሽ?
እንግዲህ ይሄ የሴቶች ህብረት ነው አይደል? ለማንኛውም እኔም ልሂድ። ስታወራ ትንሽ ዘና ትላለች። እሺ፣ ችግር የለውም አይደል ውዴ?
ምናልባት ስለ ትላንትና ብትነግሪኝ ዘና ትያለሽ።
ሁልጊዜ ይሄንን ነገር የምታነሳብኝ ከሆነ ከፈለክ እኔም ከዚህ ሄድና ተመልሼ አልመጣም። እሺ የኔ ውድ፣ ስማኝ፣ ትላንትና አውርተን ጉዳዩን ዘግተናል። እሺ በል ይበቃል፣ አታሳዝነኝ።
ስለዛች የተረገመች ምሽት ልነግርህ የምችላቸው ብዙ ነገሮች አሉ። ነገር ግን ያችን የተረገመች ምሽት ማስታወስ አልፈልግም።
ወይዘሮ ሳሊሃ ሌላ የምትነግርህ ነገርም አላት ሀዚም።
እሺ በይ ቀጥይ።
ከዚህ ካጋጠመኝ አደጋ በኋላ ልክ እንደ በፊቱ ስራ መስራት አልችልም አቶ ሀዚም። ዶክተሩም ስራ መስራት እንደማልችል ማረጋገጫ ጽፎ ሰጥቶኛል።
ወይ።
እንግዲህ ወይዘሮ ሳሊሃ ልትነግር የፈለገችው ይሄንን ነው።
አዎ፣ አንተን ለመሰናበት ነው የመጣሁት።
ወይ ወይ፣ በጣም ነው ያሰብኩት። ለአንቺ አዝናለሁ ወይዘሮ ሳሊያ።
እኔም ለአንቺ በጣም ነው ያዘንኩት ወይዘሮ ሳሊያ። ግልጽ ነው፣ ዋናው አስፈላጊው ነገር ጤና ነው። ግን እንዳትጨነቂ፣ አንቺንና ቤተሰብሽ እስከ ሕይወታችሁ መጨረሻ ምንም አይነት እንግልት አያጋጥማቸውም። የምችለውን ሁሉ አደርጋለሁ።
በጣም አመሰግናለሁ።
እኔም አብሬህ ልምጣ የኔ ውድ።
እኔም ላግዝሽ።
ተይ፣ በዚህ ደም በለመደ እጅሽ ድጋሚ አጠገቤ መተሽ እንዳትነኪ።
ይኸውልሽ እኔ በልጆቼ ልማልልሽ ሆን ብዬ ገፍትሬ አልጣልኩሽም። እውነቴን ነው፣ አውቄ አላደረግኩትም።
ሁሉንም ነገር ሆነ ብለሽ ያደረግሽው ነገር እንደሆነ በደንብ አድርጌ ያውቃለሁ። ጠንቅቄ ነው የማውቀው። ያሲንንና የወደፊት ህይወቱን አስቤ ነው ዝም የምለው እንጂ ጉድሽን አወጣልሽ ነበር። ይሄንን እወቂ።
ያሲን ከእስር ቤት እንደሚወጣ ቃል እገባልሻለሁ፣ ቃል እገባልሻለሁ። ቃሌን ደግሞ እጠብቃለሁ።
ቃል ትገቢያለሽ። እኔ ያንቺን ቃል በጭራሽ አላምንም። ግን ይሄ ዕጣ ፈንታ ነው። ልሄድ ነው፣ እሄዳለሁ። ግን እኔን ከዚህ ቦታ እስከ መጨረሻው ድረስ ያባረርሽኝ እንዳይመስልሽ። ይሄንን እወቂ። ከዚህ በኋላ እያንዳንዱ የምታደርጊውን ነገር በጥንቃቄ እከታተላለሁ። እወቂ፣ አንቺ እዚህ ቤት ውስጥ እስካለሽ ድረስ እርምጃሽን በሙሉ እከታተልሻለሁ። ወይዘሮ ፋዚሌት።
እህቴ እንኪ ይህንን ወስደሽ ለሳሊያ ብትሰጫት በጣም ጥሩ ይሆናል።
ለሙሉ ሕይወቷ ዋስትና ነው። ጎበዝ ሀዚም፣ ይህንን ነው ማድረግ ያለብን።
ለእኛም በጣም ነው የሰራችው፣ ይገባታል። ፈጣሪ ይባርካት።
አዎ ፈጣሪ ይባርካት።
አምላክ ያውቃል፣ ሳልፈልግ ነው እየሄድኩ ያለሁት።
ወይዘሮ ሳሊያ፣ እኔ የዛን ያህል መጥፎ ሰው አይደለሁም። ስሚኝ፣ ይኸውልሽ እዚህ ቤት ያሉትን ሰዎች እንደዚህ አላደርጋቸውም። ከልቤ ቃል እገባልሻለሁ።
አንቺ ሴትዮ የዓለም ክፋት እንዳለ ደምሽ ውስጥ ነው ያለው። ቆይ ማንን ነው የምታታልዩ? እውነቴን ነው የምነግርሽ ነገር፣ እዚህ ትንሽም ስህተት እንኳን እንደሰራሽ ብሰማ እኔ ማድረግ ያለብኝን ነገር ሁሉ አደርጋለሁ። ያን ጊዜ አንቺ ምን እንደምትሆኚ ማየት ነው። ያኔ ዝም ብዬ ነበር፣ አሁን ግን አላደርገውም።
ሳሊሃ፣ እረበሽኳችሁ መሰለኝ።
አይ ኧረ አልረበሽንም። እኛ ዝም ብለን እያወራን ነበር አይደል እንዴ ወይዘሮ ሳሊያ?
ወይዘሮ ፋዚሌት ለትንሽ ደቂቃ ብቻችንን ትተይናለሽ? ወይዘሮ ፋዚሌት እያናገርኩሽ እኮ ነው። አሁን ብቻችንን ልተይን ትችያለሽ ወይ አልኩሽ።
እሺ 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 እሺ፣ አሁን ሄዳለሁ። እሺ፣ ፈጣሪ ይማርሽ ወይዘሮ ሳሊያ። ፈጣሪ ከልጅ ልጆችሽ ጋር በፍቅርና በሰላም ያኑርሽ። አሜን በይ ሳሊያ።
ሳሊሃ ልትነግሪኝ የምትፈልጊው ነገር አለ እንዴ ውዴ?
ወይዘሮ ፋዚሌት፣
አቤት አቶ አዚም።
የወይዘሮ ሳሊያን ዕቃዎች ሰብስቡ። ሹፌሩን እኔ አዘጋጃለሁ።
እሺ እሺ፣ ችግር የለም።
ወይዘሮ ፋዚሌት ቶሎ አዘጋጅና አሁኑኑ ይዘናት እንወጣለን።
ይኸውልሽ ይሄ በእኔና በአንቺ መካከል የሚቀር ነገር ነው። የሆነ ከኔ የደበቅሽው ነገር አለ?
ሰላም። በግል ስፖርት ለማለማመድ ነበር የመጣሁት።
አዎ አውቃለሁ።
ሰላም።
ሰላም፣ አሰልጣኝ ሀዛን እባላለሁ።
ነይ ግቢ፣ ሳሎን ሆነሽ ጠብቂ።
በጫማ ይገባል እንዴ?
አዎ ግቢ ግቢ። ነይ እዚህ ጋር አረፍ በይ።
ላምጣልሽ? ሻይ፣ ቡና፣ ውሃ በሎሚ?
አይ ምንም አልፈልግም፣ ግን ከስልጠናው በኋላ ውሃ እፈልጋለሁ። ስልጠናው መቼ ነው የምንጀምረው? ልሂድና ልዘጋጅ።
አንቺ እዚህ ቁጭ በይ። እኔ ላለቃዬ እንደመጣች ላሳውቃትና እሷ ትነግርሻለች።
እሺ።
ወይዘሪት ኒል እንግዳዋ መጥታለች።
እንድትጠብቅ ንገሪያት።
እሺ።
ከእሷ ጋር ጉዳይ አለ።
ልክ በሰዓትሽ መጣሽ። ድብርት ሊጀምረኝ ነበር።
ላስጠነቅቅ ነው የመጣሁት። እኔን ከዚህ በኋላ ብታስቸግረኝ ባሌን መጋፈጥ ይኖርብሃል።
እስቲ ቆይ ልይሽ። ስትናደጂ እንዴት እንደምታምሪ ረስቼው ነበር። አሁን አይኖችሽ ልክ እንደ ድሮ እሳት ለብሰዋል። ይገርማል። የድሮውን ጊዜ ያስታውሰኛል። ደስ የሚሉ ምሽቶች ነበሩ። ምሽት ላይ ብቻ ነበር የምንገናኘው አይደለም ያስሚን? ተሳሳትኩ?
እሺ እንደፈለክ ይሁንልህ። የምትፈልገውን ማድረግ ትችላለህ። አሁን ልክ እንደፈለግከው ጦርነቱን እንጀምራለን። ከዛ በኋላ ማን እንደሚያሸንፍ እናያለን።
ያስሚን ታውቂያለሽ አይደል? ዋናው ነገር ተግባር ነው ይባላል።
ምን እያልክ ነው አንተ?
ይኸውልሽ እባክሽ አሁን ላይ ነገሩን አናራዝመው እሺ? አሁን እንደ በፊቱ ከኔ ጋር አድረሽ ያለፈውን ነገር ማስታወስ ወይ ደግሞ
እውነቴን ነው፣ በጣም ነው የምጠላህ።
በደንብ አስቢበት።
ምንድን ነው የማደርገው? ምንድን ነው ማድረግ ያለብኝ? ምን ላደርግ ነው?
ኦ፣ ተመስገን አምላኬ ተመስገን። አይ አይ፣ ምንም አልተናገረችም። አታደርገውም። ብትናገር ኖሮ ያቺ ሴጣን ትገለኝ ነበር። አንድም ነገር መናገር የለባትም። በይ ወይዘሮ ሹክሪያ፣ በይ በይ፣ እስኪ እንስማ። አቤት ወይዘሮ ጉዝዴ፣ የምረዳሽ ነገር አለ?
አንድ መስመር ማስያዝ ያለብኝ ነገር ስለነበረ ነው። ትንሽ አስጠበቅኩሽ አይደለ? ይቅርታ አድርጊልኝ እባክሽ።
አይ ይቅርታ መጠየቅ አያስፈልግም።
እንዴት ነሽ?
ደህና ነኝ፣ አመሰግናለሁ።
ስለ ሽቶ ጉዳይ ላናግርሽ ፈልጌ ነበረ ኤጄ።
ገንዘብሽን ሳትወስጂ ነው የሄድሽው።
ከዛ ወደዚህ ስመጣ እዚህ ቤት አገኘሁሽ። ይህንን ቤት በጣም ነው የምትወጂው።
አዎ እወደዋለሁ። ምንም የሚያሳሸኝ ነገር የለም። እወደዋለሁ። ይሄን ቦታ ለመውደድ ይቻላል?
እውነት ነው። ልክ ነሽ፣ ልክ ነሽ። ይህን ስራ ለማግኘት ምን እንዳደረግሽ፣ ምን ያህል እንደለፋሽ የሚያውቀው ፈጣሪ ብቻ ነው። አሁን ወይዘሮ ሳሊሃን ሸኝተናታል። ስለዚህ ያንቺ ቦታ በግልጽ ይታወቃል። እንደዛ ብለሽ ነው የምታስቢው አይደል?
ከአቶ አዚም ጋር ስምምነት አድርገናል። ከዛ ነው መስራት የጀመርኩት።
አዎ፣ የቤቱን ጉዳይ አዎ፣ በደንብ ገባኝ። ለማንኛውም ይሁን፣ ይህንን እንደ ትልቅ አዲስ ጅማሬ እናየዋለን። ይሁን፣ ስላለሽ ደስ ብሎኛል። ሴቶቹ ዕቃዬን እያስተካከሉ ነው።
ነው እንዴ? ተመልሰሽ መጥተሻል ማለት ነው?
አዎ፣ ለቤተሰቤ ደህንነት ስል ለተወሰነ ጊዜም ቢሆን እዚህ ብሆን ጥሩ ነው ብዬ አስባለሁ ወይዘሮ ፋዚሌት።
አዎ አዎ አዎ፣
ሁሉም ነገር ሰላም እንደሚሆን ተስፋ አለኝ።
ጥሩ አድርገሻል ወይዘሮ ጉዝዴ፣ በጣም ጥሩ ነው ያደረግሽ። አይ አሁንም ቢሆን ችግር ውስጥ ነሽ ፋዚሌት፣ አሁንም ችግር ውስጥ ነሽ። ከስራ ልትባረሪ ትችያለሽ። ኡፍ።
እሺ፣ ባለፈው ሽቶውን መልሼ አስቀምጣለሁ ብለሽኝ ነበር፣ ግን አስፈላጊ አልነበረም። ሳስበው በደንብ ግልጽ አልነበርኩም መሰለኝ። ማለቴ እንደዚህ አይነት ነገር ከአንቺ አልጠበቅኩም ነበረ።
ስለ አንተ አይደለም አቶ አዚም፣ ያንን ሽቶ መግዛት ነበረብኝ፣ ያው በራሴ።
እንደዛ ማድረግ የለብሽም ኤጂ። ማለቴ ከዚህ በላይ ላሳፍርሽ አልፈልግም፣ ግን የሽቶውን ዋጋ አውቀዋለሁ። ማለቴ ለመግዛት ምን ያህል ልትቸገሪ እንደምትችይ በጣም ግልጽ ነው።
ስማኝ አቶ ሀዚም፣ እኔ ከምንም በላይ ለሰው የገባሁትን ቃል መጠበቅ ደስ ይለኛል። ልልህ የምችለው ይህንን ብቻ ነው።
ከሆነ እሺ፣ በድጋሚ እንኳን ደህና መጣሽ።
በጣም ምስኪን ነው። በቃ አባዬ ሄዷል። አሁን ማስመሰልሽን አቁሚ። ይገርማል። ተስፋ ቆረጠች እንዴ?
እሺ አክስቴ፣ ግን ይገባኛል። ስለ ሁሉም ነገር ከአባቴ ጋር በግልጽ አውርተናል። ምንም የሚቀየር ነገር የለም። ስለዚህ ከዚህ በላይ የተሻለ ሌላ ምን ልናወራ እንችላለን? አላውቅም።
እኔ ስለ አባትህ አላውቅም፣ ግን እኔ አንተን ማናገር እፈልጋለሁ እያልኩ ነው። ደግሞ ስማኝ፣ ውጭ እንገናኝ እንዳትለኝ። ይኸውልህ ይገርምሃል፣ ያ ዛሬ በጣም አድካሚ ቀን ነበር። ቤት እየጠበቅኩ ነው እና ምንም አይነት ምክንያት አልቀበልም። እሺ ሰምተኸኛል አይደል? እና ለሲናንም ንገረው፣ እሱም ይምጣ። እንደዛ ቢሆን ደስ ይለኛል።
አክስቴ ጠርታናለች። ሁለታችንንም ትፈልገናለች። የምንነጋገረው ነገር አለ ብላለች።
አልገባኝም። ምንድን ነው ደግሞ?
በል ተነስ ተነስ።
አንተ ሂድ። እኔ ከመጣው ከአባዬ ጋር ምንም እድል አይኖርህም። አንተ ምንም አታስብ፣ ችግር የለውም። በኋላ እሄዳለሁ።
እንደዛ ከሆነ ይህንን ውሰድ።
ምንድን ነው?
የሌላኛው የመኪና ቁልፍ ነው። በታክሲ እንዳትሄድ እሺ።
የሚያሳዝን ጊዜን እየሳክ አሳልፍ። ራስህንም ሆነ ልጅቷን አላዳንክም።
የኔ ቆንጆ። ውይ ትንሽዬ ገንዘብ ለመስራት ስትይ እኔ ጋር መጣሽ። አታስቢ፣ ከፍልሻለሁ።
የመጨረሻ ጊዜ ሳገኝሽ እንደነገርኩሽ በሽተኛ ነሽ። ጤናሽ እንደሚመለስና ደህና እንደምትሆኚ ተስፋ አደርጋለሁ።
አአ የት ልትሄጂ ነው? ገና መጀመራችን አይደል እንዴ?